እንዴት ለአንድ ልጅ ስም አሸብር ብሎ ያወጣል? አንድ አባት አሸብር ብሎ እኮ ለልጁ ስም የሚያወጣ ነው። ድፋባቸው ብሎ ስም የሚያወጣ እኮ ነው። እግዚአብሔር ምስክሬ፣ ድፋባቸው፣ እርገጠው ብሎ ስም የሚያወጣ እኮ ነው። በጣም እኮ የሚዘገናንን ስሞች ያሉበት እኮ ነው። እንዴ በጣም በጣም የሚከብድ ነገር እኮ ብዙ ነው ያለው በአማራው፣ ደፍሮ የሚናገር ስለሌለ ምላስ ተፈርቶ ማለት ነው። ደባልቃቸው ብሎ ስም የሚያወጣው ማን ነው? ደባልቃቸው። በጣም ኃይለኛ ኃይለኛ ስሞች የሚወጣው እኮ ከአማራ ክልል። ስለዚህ እንደዚህ አይነት ስም እያወጣ ለልጅ ሰላም ይፈጥርልኛል ብለህ ማውጣት አትችልም። አሁንም የምነግርህ ምንድን ነው፣ ለህፃን ልጅ ሽጉጥ አትግዛ። አይጠቅመውም ለአማራ፣ አይጠቅመውም ለአማራ። ለህፃን ልጅ ሆኖ ሽጉጥ ነው የምትገዛለት። ዘፈኑ በሙላ የጦርነት ዘፈን በሙላ አሁን ያለው ለምን? ሰላም እያለ ፍቅር እያለ ይህንን ነገር ማድረግ ስላቃታቸው ሌላው ላይ አዲስ አበባ ላይ ሊለድፉብን ይመጣሉ። የአዲስ አበባ ልጅን ተፋቱት። ስለ ዘመነ ካሴ የአዲስ አበባ ልጅ አይመለከትም። ያንተ ጉዳይ አይደለም። የአማራ ክልል ጉዳይ ነው። የአማራ ክልል ይጨርሰው። ዘመነ ካሴ የተያዘበት ምክንያት እነግርሃለሁ። ብአዴን ማለት ትርፍ አንጀት ነው። ትርፍ አንጀት መቆረጥ አለበት ብሎ ነው የተናገረው አደባባይ ላይ፣ አደባባይ ላይ። ስለዚህ እገላችኋለሁ እያለ ዝም ይበሉት ብላችሁ ነው የምትሉት ነው። ራሳችሁ ነው ያለ፣ ራሱ ነው ያለው። ስለዚህ አብዛኛውን ችግሩን ትፈጥሩና ስትያዙ ደግሞ ያዙ ይልቀቁኝ የምትሉት ነገር አለ። ዘመነ ካሴ ተስማምቶ ከእንደዚህ አይነት ስህተቶቹ ተምሮ ከብአዴን ጋር መልካም ነገር ለማድረግ ካሰበ እሰየው፣ ካላሰበ ግን አይለቁልህም። Believe me፣ ሰላምን አስብ። እኔ አሁን ትላንትና ሎዛ ጋር ለምን ተነጋገረ ነው። መነጋገር እንኳን አትችልም። ችግሩ ምንድን ነው? ዴሞክራሲ የሆነ መንገድን መናገር አትችልም። ሊያሸማቀቁ ይሞክራሉ። ሎዛ ጋር ዮኒ ማኛ እንዴት ሊነጋገር ቻለ? የትግራይ ሎዛ ዳልቻ ጋር ለምን ትነጋ? ማን አባቱ ሊያዘኝ? እኔ ማኛው እናቱ የወለደችው ይዘዘኝ። እናቱ የወለደችው አትነጋገር። እንግዲህ ዲሞክራሲ ነው የምናምነው ይልሃል። እዚህ ጋር ኦሮሞን ጥላ ትግሬም ጥላ እያለ ይነግርሃል። እንዴት እየጠላ ነው ስለ ዴሞክራሲ የምታወራው? አብንን አሁን ምን ብለውታል? አብን እየተሰደበ ነው ያለው በሚዘገንን ሁኔታ። አብንን ሙልጭ እያደረጉ እየሰደቡ ነው ያለው። ብአዴን ሆነ አብን ይላል። ምን እንደሚፈልግ እኮ አታውቅም። አማራ ክልል ላይ ምን ይፈጠርልህ? መልስ የለም። አማራ ክልል ላይ ይሄን ነገር ስራልኝ፣ ይሄን ነገር ምንድን ነው የምትፈልገው ብትለው መልስ የለው፣ መልስ የለው። የአማራ አክቲቪስት እውቀት ስለሌለው ጭንቅላት ስለሌለው ዜሮ ገብቷል። ይኸውልህ ልንገርህ፣ ሰሞኑን ያወጣው ጀዋር መሐመድ አለ። Thank you ጀዋር መሐመድ bro። ዶክተር አብይን ማናቸውም የ74 page ገጽ ነው ጀዋር መሐመድ ያወጣው። ምን የሚል? ዶክተር አብይ የሚሄድበት ስትራቴጂና ኢትዮጵያን አንድ ለማድረግ የሚሄድበት መንገድ ትክክለኛ ስለሆነ እንዳትቃወሙት፣ እንዲያውም አንድ እንሁን ብሎ ነው ያወጣልን። ኦሮሞ አንድ እየሆነ ሄዷል። አንድ መሆን፣ አማራ አንድ መሆን አቅቶ የመጣውን በሙሉ የሚጠላው የአማራ አክቲቪስት ነው። ማንንም አይቀበልም፣ ማንንም። ስለዚህ ጀዋር መሐመድ that's good strategy bro። መሆን ያለበት ምንድን ነው? የኦሮሞ ልጆች ተናበቡ፣ ስሩ፣ ለውጥ ታመጣላችሁ። ምክንያቱም ይሄን opportunity መቼም አታገኙትም።
ስለዚህ ባላችሁ የሀገር መምራት ነገር ላይ ጠንክራችሁ ሰላም እንዲመጣ ስሩ። ኦሮሚያ ላይ በተለይ ሰላም እንዲመጣ፣ መገዳደሉ እንዲቆም ስሩ። ልማቱን ስሩት። አከተመ። ሌላ ከተማ እየፈጠሩልህ ነው። ለምን አዲስ አበባን mood እየያዛችሁ ስለሆነ በአዲስ አበባ guess what ከአዲስ አበባ ጎን ሌላ ምን የመሰለ ከተማ እየፈጠሩልህ ነው። ዜሮ ይከተዋታል። ለምን? የአማራን ፖለቲካ አዲስ አበባ ላይ ልታቀነቅን ስለፈለግ guess what they do? They're too smart። እዛው ሸገር ብሎ አጠገቡ ከተማ እየመሰረተልህ ነው። ኦሮሞዎቹ yeah take ባዶ አድርጎ ይሰጣል አዲስ አበባን። ከዛ እዚህ ትናጭበታለህ። ለምን? የምታቀነቅነው ፖለቲካ የአዲስ አበባነት አይደለም። የምታቀነቅነው ፖለቲካ ተለጣፊ ፖለቲካ ነው። አዲስ አበባ ላይ የምን ተለጣፊ? የአማራ ተለጣፊ ፖለቲካን ይዘህ መምጣት የለብህም። የአዲስ አበባ ከሆንክ ሁሉንም fair፣ አማራውንም፣ ኦሮሞውንም፣ ትግሬውንም፣ ከምባታውንም፣ ሀዲያውንም ሙሉ ኢትዮጵያን እኩል የሚያደርግ ፖለቲካ ነው ይዘህ መምጣት ያለብህ። የባልደራስ ፖለቲካ ኦሮሞ ጠል ነው፣ fact። ትግሬ ጠል ነው፣ fact። ትግሬ የለበትም፣ ኦሮሞ የለበትም። ስለዚህ there is no way የባልደራስ ለአዲስ አበባ ምንም እንደማይጠቅም በዛ ታያለህ። እስቲ አምጣ። ትግሬ ጠል ነው፣ ኦሮሞ ጠል ነው። እንዴት ባልደራስን የሚመረጥ የኦሮሞ ልጅ አለ ወይ? Nobody። ይሄ ነው ብዙ ጊዜ ችግር የፈጠረው። ሙሉውን እኩል የማየት ጭንቅላት ስለሌለ በተሰጠ ስም ብቻ እየለጠፍክ ስትሄድ እውነት ይመስላል። ለምሳሌ እኔ ኢትዮጵያ በሄድኩበት ጊዜ የደረሰውን ልንገርህ። ፀጉሬን ይኸው ከኋላ አሳያለሁ። አሁንም የማፍርበት አይደለም። ይኸው ተልጦ እዚህ ጋር እና እዚህ ጋር ቀጥለውልኛል። የማፍርበት ነገር አይደለም። ያ ያለ አይደለ ያየውን ነገር ዮኒ ማኛ ተፈንክቷል የሚል ወሬ ሰምታችኋል። ዮኒ ማኛን ደበደቡት የሚል ፖለቲካ ተሰርቷል። እውነት ነው ውሸት? ዮኒ ማኛ ታሰረ ተብሎ ፖለቲካ ተሰርቷል። ለዚህ ነው ውሸት ነው የሚወራው የምልህ፣ ፈጥሬ አይደለም። ዮኒ ማኛን ቀጥቅጠውታል፣ ውሸት። ዮኒ ማኛ አብይ ጋር ሄዶ ቁጭ ብሏል፣ ውሸት። የሚያወሩልህ በሙሉ የውሸት ነው። ምን ሊያደርጉ? አንተን ለማስጠላት። እኔ ኢትዮጵያ ሄጄ እንደ አዲስ አበባ ልጅ የወደድኩት የለም። ሙሉ የአዲስ አበባ ልጅ ሸራተን ነው። ሌላው የታዘብኩት ነገር እኔ ኦሮሞዎችንም የትግራይ ልጆችንም የጉራጌ ልጅንም ተቀይሜያለሁ። ለምን ተቀይሜያለሁ? የአዲስ አበባ ልጅ ሆኜ የትግራይ ልጅ ትግርኛ አላስተማረኝም። የኦሮሞ ልጅ ኦሮምኛን አላስተማረኝም። የጉራጌም እንደዚሁ። ብዙ ጊዜ የአዲስ አበባ ላይ የነበረው እነዚህ ሶስት ብሔሮች ናቸው በብዛት የነበረው። ሌሎችም አሉ፣ ግን በአብዛኛው የነበረው ጉራግኛ አላስተማረኝም። ገባ ኦሮምኛ አላስተማረኝ፣ ትግርኛ አላስተማሩንም እንጂ ላለመማር ፈልገን አይደለም። እመቤቴ ምስክሬ። እና ኦሮምኛ ዘፈን ሲመጣ የሚደነግጥ አለ። አሁን ሌላውን ቶ እግዚአብሔር ምስክሬ ነው የምልህ፣ አዲስ አበባ ላይ ኦሮምኛ ዘፈን ሲሰማ ባለጊዜ የሆነ የሚመስለዋል። ኦሮምኛ ዘፈን መስማት፣ ትግርኛ ዘፈን መስማት ትደነግጣለህ፣ መደንበር ትጀምራላችሁ። ለምን? ቋንቋ አይደል እንዴ? የኔ እኮ ቋንቋ ነው። ኢትዮጵያዊ ነኝ እስካልኩ represent ያደረገኛል። የኦሮሞም ሆነ የትግሬም ሆነ የከምባታም ሆነ የሀዲያ የጉራጌ ይመለከተኛል እኮ። እና እኔና ዮኒ ቬጋስ እግዚአብሔር ምስክሬ መኪና እየነዳ ይመጣል፣ የኦሮምኛ ዘፈን ይመጣል፣ የትግርኛ ይመጣል፣ የአማርኛ ይመጣል፣ ምናምን ምናምን። ልክ የኦሮምኛ ሲሆን መኪናውን ያዩታል፣ tinted ነው። የኦሮምኛ ሲሆን ባለ ጊዜ ናቸው የሚል የመጠቋቆም ነገር ታያለ። ኦሮምኛ ዘፈን ሲመጣ ያሳፍራል። በኦሮምኛ መናገር አዲስ አበባ ላይ ያሸማቅቃል፣ እንዳትናገሩ ያደርጋል። ቋንቋ ነው አባቴ፣ ተናገር። ትግርኛ የምትችል ተናገር በትግርኛ። የሸገር ልጆች ችግር የለብንም፣ ልጆች ችግር የለብንም። የጉራጌ ልጅ ጉራግኛ ቀውጠው፣ እኛ ደስተኞች ነን። ስለዚህ እያንዳንዱን ነገር የሚፈልጉት በእነሱ እንድትሄድ፣ ምክንያቱም ማሸማቀቅ ስራቸው ነው። የአዲስ አበባ ሕዝብ ከሌላው የጸዳና አባቴ በነሱ መንገድ ሊወስዱ በጣም እየጣሩ ነው። አይሆንም። ምን እስቲ መልስ የሚመልስልህ ዘመነ ካሴ ለአንተ ምን ያደርግልሃል? ለአዲስ አበባ ልጅ መልስ የለ፣ መልስ እንኳን የለ። ዝም ብለህ ግን ታጨበጭባል። የአማራ ክልል ይወጣው፣ የአማራ ክልል ስራ ነው። እኔ የምጮኸው አሁን ለምሳሌ ቴዲዮ በታሰረ ጊዜ አዲስ አበባ ልጅ ነው፣ የአዲስ አበባ ልጅ ነው፣ ፍቱት፣ ምን አደረገ ነው ያልኩት። የአዲስ አበባ ልጅ ነው፣ ይመለከተኛል። የአዲስ አበባ ልጅ ሲነካብህ የአዲስ አበባ ልጅ ተነስ። የሌላው በክልሉ የራሱን እያደረገ የአዲስ አበባ ልጅ እንዲበላ የአማራ ታፔላ መለጠፍ የሚፈልግ ሰው አለ። የአዲስ አበባ ልጅ ብሔር የለንም፣ ሁሉም አንድ ነው። ብሔር የለንም ስለተዋደድን ስለተስማማንበት ነው። ስለተስማማ ኦሮሞውም ወንድሜ ነው፣ ትግሬውም፣ ከምባታውም፣ ሀዲያውም፣ አማራውም ሁሉም አንድ ነን። ይሄ ማንነት አለን የአዲስ አበባ ልጅ። ይሄንን ነጥላችሁ ልትወስዱብን የምትሰሩ በዚህ በኩል አላችሁ። አንፈልገውም። ስለ ዘመነ ካሴ የአዲስ አበባ ልጅ አይመለከተንም፣ አይመለከተንም። ስለዚህ መስከረም አበራ የምትሰሪው ነገር ስለ ዘመነ ካሴ እዛ ሄደሽ ስሪ፣ ጎጃምሽ ሂጂ፣ ጎንደርሽ ሂጂ፣ ሂጂ፣ ሌላ ቦታ ሄደሽ ስሪ፣ እዛ አይመለከተሽም። የአዲስ አበባ ጉዳይ ነው። ታዲዮስ ታንቱ በጣም የሚያሳዝኑኝ ሰው ናቸው። አንዳንዴ ግን filter አያረጉም። Filter በጣም አያረጉም። በተለይ የኦሮሞን ልጅ በሚዘገንን ሁኔታ ነው የሚናገሩት የነበረው ታዲዮስ ታንቱ በጣም በሚዘገንን ሁኔታ የኦሮሞን ልጅ ሲያጠለሹ ሲያብጠለጥሉ ነው የምታየው። ታዲዮስ ታንቱ ሽማግሌ ስለሆኑ ይናገሩ፣ ተዋቸው፣ let them talk። ምንም የሚፈጥሩት ምን የላቸው፣ ብርጌድ የላቸው፣ ምን የላቸው፣ ምን የላቸው። ፍቷቸው፣ ይናገሩ፣ በቃ ይለፍላቸው፣ ይለፍላቸው። ያው የለመዱት ነው፣ ስድብ የተለመደ ነው፣ አዲስ አይደለም። ስለዚህ ታዲዮስ ታንቱን ልቀቁላቸው፣ ይለቀቁና ይናገሩ። በቃ ኦሮሞ ማንቋሸሽ ነው፣ it's okay። ስለዚህ በማንቋሸሽ የሚመጣ ማንነት የለም። እንዴት እነሞጣ ኦሮሞን እንዴት አንቋሸው እንደሚናገሩ ማየት ትችላለህ። ዝግንንን በሚል ቋንቋ እነ ብሪጅስቶን ኦሮሞ ማለት እኮ እያሉ አለመተዋወቅ ብዙ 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 በአፄ ምኒልክ ጊዜ እንኳን ብዙ ጀነራሎች የነበሩት የኦሮሞ ልጆች ናቸው። እነ አብዲሳ አጋ ድንቅ ድንቅ፣ እነ ጃማ ኬሎ፣ እነ ሀብተ ጊዮርጊስ፣ ብዙ ሰዎች መጥራት ትችላለህ። በኦሮሞ ተናግራ አታውቅም፣ ተናግሮ አያልቅም። የኦሮሞ ጀግናን አማራውም አለው፣ ትግራዩም አለው፣ ሁሉም አለው። ልክ ምንም እንዳልሰራ አድርገው ኦሮሞን ስታረገው ያማል። ምንም በቋንቋው እኮ መናገር አይችልም እኮ። አዲስ አበባ ላይ እኛ ሙዚቃ እመቤቴን ስንሰማ እንዲህ እንዲህ እያሉ ነው የሚያሆን። ኦሮምኛ ስንሰማ ሙዚቃው ስለተመቸኝ ነው። እኔ ኦሮሞ አይደለሁም፣ ግን ሙዚቃው ተመቸኝና መስማት ጀመርኩኝ። ጮክ አድርገህ ነው ማለት ነው። ልክ በቃ የተለየ ባለስልጣን የተለየ ጥቅም ያገኘን የሚመስላቸው ሰዎች አሉ። ለምን እኔ አሁን ሊመርጥልኝ ይፈልጋል ማንን መደገፍ እንዳለብኝ። ዴሞክራሲ መብቴ ነው። እኔ በፈለግኩት ጊዜ የፈለግኩትን የምደግፍ የፈለግኩትን የምቃወም ሰው ነኝ። ባየሁት ነገር ላይ ኢትዮጵያ ሄጄ አይቻለሁ። እመቤቴ ምስክሬ፣ መቀነት አደናቀፈኝ የሚል ምክንያት ነው ያለው። አዲስ አበባ ላይ በተለይ መቀነት አደናቀፈኝ ምክንያት ምን የሚገደል ሰው የለ፣ የሚጨፈጨፍ ሰው የለ፣ እንደሌላው የሚታረድ የለ፣ ምን የለ። ግን የሚጽፉትን ጽሁፍ እዩ። አሁንም ልንገርህ፣ አክቲቪስት የተባልክ መቃወም ትችላለህ፣ መጻፍ ትችላለህ፣ ምንም ችግር የለብህም። ግን እንዲህ አረጋሃለሁ መንግስትን የምትል ከሆነ እንኳን ኢትዮጵያ አሜሪካን ሀገር አይለቅህም። ያንን አስተውሉ። እንዲህ አረጋለሁ መንግስትን ካልክ terrorism ይባላል። ስለዚህ ምን ያደርግሃል? መንግስት እርምጃ ይወስድብሃል። Stop።
መቃወም ትችላለህ፣ አልተከለከልክም። ያንን ነው ምለው። ለማንኛውም አሁንም ጆከር በርታ፣ ተሳደብ። ተደብቀ መሳደብ የፈሪ ምልክት፣ አማራን እያሰደብክ ነው። አማራን ፈሪ እያስባልክ ነው። በቪዲዮ ውጣ፣ ሳም የምትባለው በቪዲዮ ተስደብ። ምክንያቱም አማራን እያሰደባችሁ ነው። አማራ ጀግና የለውም፣ ተደብቆ ነው የሚሳደበው፣ ወሬ ብቻ ነው እያስባላችሁ ነው። እኔ አማራ አንበሳ ሲጋልብ አይቼዋለሁ። በጀግንነት ደረጃ አንበሳ ሲጋልብ አይቻለሁ። አንበሳ እንኳን ተደብቆ ሊሳደብ ምርጥ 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 የሆነ ጀግና በአማራ አይቻለሁ። እነ በላይ ዘለቀን የመሰለ ጀግናዎች አይቻለሁ።